መጨረሻውን ይሄን ይመስላል። ከወደዳችሁ አበረታቱኝ። ሙሉ ቪዲዮን አይታችሁ እናንተንም ሞክሩት። አመሰግናለሁ። ይሄን ይመስላል መጨረሻውን። እዚህ ጋር ዘይት አድርጌ ጥንጥዬ ሽንኩርት፣ ያው እንደምታዩት አንድ ራስ ሽንኩርት በትንንሹ ከትፌ አደረኩኝ። ከዛ በኋላ ቀጣይ ግብአቶቹን አብራችሁን ሁኑን። እዚህ ጋር አሁን መጀመሪያ ጊዜ የጨመርኩት እንግዲህ ዘይት፣ ሽንኩርት፣ ምንም አይነት ነገር አልጨመርኩም። እዚህ ጋር ካሮት አደረኩኝ ማለት ነው። ሽንኩርቱ በደንብ ሳይበስልም እዛው አብሬ እንዲጠብሰው ካሮት አደረኩኝ። ግን ይሄን መኮረኒ ክሬሙ ላይ ሲሰራ ካላችሁ ብሮኮሊ ግን እንደምታዩት ካሮቱ በዚህ መልኩ ትንሽ በስሏል ማለት ነው። በዘይቱ ጠብሼዋለሁኝ። ከዛ እዚህ ጋር መሽሩም ጨምሬያለሁኝ። ትንሽ መሽሩሙ እንደዚህ ካደረኩኝ በኋላ የፈረንጅ ቃሪያ አለ፣ እሱን ጨምራለሁኝ። ከዛ እነዚህ የፈረንጅ ቃሪያውን በዚህ መልኩ ከትፌ ጨምሬያለሁኝ። ምንም እስካሁን ድረስ ውሃ አልጨመርኩም። በዘይቱ ትንሽ ለመጥበስ እየሞከርኩኝ ነው። እና ሌላም ከዚህ የተለየ አታክልት ካላችሁ መጨመር ትችላላችሁ። ይሄንን መኮረኒ ሲሰራ ብዙ አይነት አታክልት ቢኖረው በጣም ነው የሚጣፍጠው። እዚህ ጋር ጥንጥዬ ውሃ ጨምሬያለሁኝ ትንሽ ይሄንን እንዲበስልልኝ ማለት ነው። ፍልፍል ባርዴ የፈረንጅ ቃሪያውን እስኪበስልልኝ ድረስ ትንጥዬ ውሃ አድርጌ ከድኜ ያስቀምጠዋለሁ ለትንሽ ሰዓት። ከዛ ሌላ ግብአቶችን እንጨምራለን። አብራችሁ እዚህ ጋር ያዘጋጀሁት ቅመም በርበሬ፣ እርድና ቆንዶ በርበሬ፣ ጥንጥዬ ጨው እና የማጂ powder ኡን ማለት ነው። የዶሮ ጣዕም ያለውን መሰለኝ እሱን ነገር እነዚህን በዚህ መልኩ አደርጋለሁ። እኔ ትንሽ ነጩን ሳይሆን የምሰራው አላደር በክሬም ሆኖ color እንትን ነጭ ነገር አይፈልጉም፣ ነጭ ነገር መብላት ማለት ነው። እና ትንሽዬ ከለሩ የተቀየረ ነው የሚፈልጉት። ለዛ ነው በርበሬን የጨመርኩኝ። በዛ ላይ ደግሞ ሁለት ቅመም ብቻ ነው ያው በክሬም ሲሰራ የሚጨመረው እንትን ቅመም ታውቁታላችሁ። ግን እኔ የጨመርኩት ብዙ አይነት ቅመም ነው። እንደምታዩት ክሬሙ ስጨምረው ከለሩ ይቀይረዋል ማለት ነው። እና ትንሽ የኔው ለየት ይላል ማለት ነው። በክሬምም ቢሆን ነጭ አይደለም የሚሰራው። እዚህ ጋር ያው በቆሎ ጨምሬያለሁኝ። ከዛ እንደምታዩት ዘይቱን አስወድ ወይም ደግሞ ይሄ የወይራው ፍሬ ነው የሚባለው፣ እኔ እንጃ ብቻ አላውቅም። ይሄ ነገር እሱን ነገር አደረኩም። አሁን ክሬም ወደ መጨመር እሄዳለሁ። ይሄን ይመስላል እንግዲህ እንደምታዩት በዚህ መልኩ ትንሽ ሁሉንም ነገር ካበሳሰልኩኝ በኋላ እዚህ ጋር ያዘጋጀሁት cooking cream እና cream cheese አንድ ማንኪያ አድርጌ አንድ ላይ አደባልቂያቸዋለሁ። ወይም ደግሞ جبن glass የሚሉትን እና የምግብ የምንጠቀመው cooking cream ኡን እሱን አድርገን አንድ ላይ በጥብጬ ነው የጨመርኩት ማለት ነው። እና እንደምታዩት አያችሁ ከለሩ ነጭ ሳይሆን ለእኔ የሚሆነው እንደዚህ አይነት color ነው የሚመጣልኝ ማለት ነው። ይሄ ሁሉ የጨመርኩት ቅመምና የተጠቀምኳቸው አንዳንድ ግብአቶች ናቸው ማለት ነው። ነጭ መኮረኒ ሳይሆን ትንሽ ከለሩ የተቀየረ ነገር ይሆናል ማለት ነው። እዚህ ጋር ደግሞ cheese ክራፍቱን ይሄንን ተጠቅሜያለሁ። በዚህ መልኩ ፈቅፍቄ በመፈቅፈቂያ ማለት ነው። ከዛ ያው ጨመርኩት። አሁን እስኪማማ ድረስ አማስለዋለሁኝ ወይም ደግሞ ትንሽ እሳቱ ላይ አቆየዋለሁ ማለት ነው። የምጨምረው ግብአቶች ሁሉንም ጨርሻለሁኝ። ትንሽዬ ውሃ ጠብ አድርጌ ትንሽ ካንተከተኩኝ በኋላ መኮረኒው ጋር አብሬ አደባልቃቸዋለሁ ማለት ነው። እንደምታዩት ክሬሙ ከለሩ በዚህ መልኩ እንግዲህ ቢጫም የማንለው ነጭም የማይባል ቀይም አይደለም እና መካከለኛ color ያለው በዚህ መልኩ ነው ማለት ነው። ነጭ የማይወዱ ከሆነ በዚህ መልኩ መስራት ይቻላል። እሺ ውድ ቤተሰቦቼ፣ እዚህ ጋር ያው አብስዬ ጨርሻለሁኝ። ጨው ሁሉ ነገር በደንብ አድርጌ ጨምሬያለሁኝ፣ ያው ለመኮረኒ የሚበቃ ያህል ማለት ነው። ከዛ አሁን መኮረኒው አደርጋለሁኝ ማለት ነው። እና ስሰራ አለ አይደል ትንጥዬ ውሃ ያለው ነገር ወይም ደግሞ የለሰለሰ መኮረኒ ነው የምሰራው ማለት ነው። ደረቅ ያለው ሳይሆን ለዛ ነው ይሄንን ውሃውን እንደዚህ የበዛው ማለት ነው። ቢጫ መሰለ ካሜራዬ ነው እንዴ? እዚህ ጋር ዛሬ የምሰራው እንግዲህ እንደነገርኳችሁ መኮረኒ ነው። እዚህ ጋር በረዣዥሙ የሆነ መኮረኒ እየቀቀልኩኝ ነው። እየበስል እየደረሰልኝ ነው እንደምታዩት። እና ቀጣይ ግብአቶቹን አብረን እንከታተል። አሁን እዚህ ጋር መኮረኒ ብቻ ጨው እና ጥንጥዬ ጨውና ውሃ ዘይት አድርጌ ነው የቀቀልኩት። ይሄንን በዚህ መልኩ አበሰልኩት። ከዛ ቀጣይ ያለው ግብአቶችን በክሬም ነው የምንሰራው። አብራችሁ ሆኖ ተከታተሉኝ። የምትወዱትና ቀላል የሆነ አረቦች የሚወዱት መኮረኒ ክሬም እንሰራለን ማለት ነው። ለእራት የሚሆን ቀላል አሰራር ነው የምሰራው ብዙ ጊዜ መኮረኒ ሲሆን ማለት ነው። እንደምታዩት መኮረኒ በዚህ መልኩ ጨምራለሁኝ። አሁን በደንብ አደባልቄ ትንሽ ደቂቃ እሳት ላይ አደርገዋለሁኝ። እንደምታዩት በዚህ መልኩ አደባልቄ ለትንሽ ደቂቃ ተወዋለሁኝ። ሁሉንም አደባልቄ ተመልሼ በዚህ መልኩ እንደምታዩት ቆንጆ ሆኖልኛል ማለት ነው። እና ለእራት የሚሆን ቀለል ያለ አሰራር ነው። በዛ ላይ ብዙ ግብአት አይጠይቅም። ጊዜም እንደዛው ቆጣቢ ነው እና ሞክሩት። በጣም ቆንጆ ነው፣ ትወዱታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ይሄን የምታዩት መኮረኒ ያው በከለሩ ክሬም ነው የሰራሁት። በክሬም በዚህ መልኩ ከለሩ በተቀየረ መልኩ ማለት ነጩ ሳይሆን ያው በተለያየ ግብአቶች በዚህ መልኩ የሰራሁት ነው እና ከወደዳችሁት አበረታቱኝ፣ ሀሳብ አስተያየታችሁንም አስቀምጡልኝ። አመሰግናለሁ። ይሄን ይመስላል መጨረሻውን።